سبحان الله وبحمده.
ይገርመዋል يا إخوان፣ በአሁን ጊዜ ጅህልናቸው ምን ያህል እንደደረሰ። خلاص በአሁን ጊዜ ያለውን ልብስ አንለብስም ይላል። በነብዩ صلى الله عليه وسلم ጊዜ እንጂ የሆነው በአሁን ጊዜ ያለው ነገር ምንም አይሉም። ሐታ በመኪና አይጓዙም፣ በባቡር አይሄዱም፣ በአየር አይበሩም፣ አይሄዱም። አህያ ይዘው ይሄዳሉ አንዳንድ ቦታ ላይ። ከጅህልና ድካ የደረሰ ጅህልና ነው። ሱና ብለው ነብዩ صلى الله عليه وسلم መከተል ነው ብለው በግመል ይሄዳል። ግብዳ ግመል እንዲህ ያደርጉ ከስንት ሀገር ሰው ሄዶ ይመጣል፣ ይጨርሳል። ከዚህ ናዝሬት በሁለት ቀን በሶስት ቀን ይደርሳሉ፣ እንደ ድሮ አባቶች ማለት ነው። ምንድነው ሲባል ይህ የነበረው ይህ ከጅህልና ነው። አላህ Subhanahu Wa Ta'ala መጠቃቀሚያ አድርጎታል። ቁርአን ላይ ቃል ገብቷል። هو الذي خلق لكم ما في الأرض جميعا አለ አላህ። ምድር ላይ ያለውን በአጠቃላይ መጠቃቀሚያ አድርጎ ነው የፈጠረላችሁ። አላህ መጠቃቀሚያ አድርጎታል። ከዛ መጠቃቀሚያነት የሚወጣው አላህ ሐራም ያደረገው ብቻ ነው። ሐራም የሆነው ይወጣል። الأصل في الأشياء المنتفع بها الحل። አስሉ መሰረታዊ ነገር የሰው ልጆች መጠቃቀሚያ የሆነው ነገር አላህ ሐላል አድርጎ መጠቃቀሚያ ነው የፈጠረው። وسخر لكم ما في البر والبحر አለ አላህ። በርም ላይ ያለው የብስ ላይ ባህርም ውስጥ ያለውን በሙሉ ሐላል አድርጎላቸዋል መጠቃቀሚያ። ለኛ ነው አላህ ያጋራው ለሰው ልጆች። ከዛ ውጭ ሐራም የሚባለው ከዛ ውስጥ አላህ ሐራም ያደረገው ደሊል ሲመጣ خلاص ሐራም ይባላል። قل لا أجد فيما أوحي إلي محرما على طاعم ماذا يطعمه إلا أن يكون ميتة أو دما مسفوحا أو لحم خنزير فإنه رجس أو فسقا أهل لغير الله به فمن اضطر غير باغ ولا عاد فإن الله غفور رحيم። አላህ Subhanahu Wa Ta'ala ሐራም ነገር አላገኝም ብለህ በላቸው ከነዚህ ነገሮች ውጭ ያለ ቢማን አላህ ቁርአን ሐዲስ ላይ ሐራም ካደረገው ነገር ውጭ የለም፣ ሐራም የሚባል የለም። قل من حرم زينة الله التي أخرج لعباده والطيبات من الرزق። ማን ነው ሐራም ያደረገው ብለህ በላቸው። አላህ ለባሮቹ ያወጣው መልካም የሆነውን ነገር ከርዝቅ ዚና የዱንያ ዚና መጠቃቀም የሆነውን ማን ሐራም አደረገ ብለህ በላቸው። ሐራም ያደረገ የለም። እነሱ በጅህልናቸው አው ደግሞ ይሄን አንጓዝም በዚህ አንጠቃቀምም ብለው አጃኢብ። አንዳንዶችማ የተክፊር ፊትና አለባቸው፣ እንዴት እንደሚጃጃሉ ይገርማል። ክብሪት ሁሉ አንጠቀምም ይላሉ። ምክንያቱም አልነበረም ብለው ወላሂ ተተዓጀብ። طيب ድንጋይ የመቱ ሄደው ይጭሩና እሳት አውጥተው በዛ ያቃጥላሉ። طيب ብርም አይቻልም ይላሉ። ሰው ጋር ያለው አሁን ብር ሰው ስለሰራ ይኩፍሩ ነው ወይን አጣዕቱም ኢነኩም ለሙሽሪኩን። طيب ምን ያደርጋሉ? ሄደው ወደ ሐይቁ ወደ ባህሩ ሄደው አሳ እየለቀሙ ያቃጥላሉ። እሱ ምክንያቱም ሰው ያለው የገዛው ነገር ዶሮም አይበሉም፣ ምክንያቱም ሰው ስለገዛው ብር ስለገባበት። المهم ጅህልና يا اخوان ድካ ከደረሰ እንደ ጅህልና ጠላት የለም እኮ። صدق الشاعر إذ يقول ما يصنع الأعداء بجاهل ما يصنع الجاهل بنفسه። ما يصنع الأعداء بجاهل ማለት ጠላት ጃሂል ሰው ላይ ምንም ሊያደርግ አይችልም። ما يصنع الجاهل بنفسه ጃሂል ራሱን ከሚያጠቃው የበለጠ ጠላት የለበትም። ከጅህልና የበለጠ ጠላት የለም። ጃሂል ከራሱ የበለጠ ለራሱ ጠላት የለውም። ምን አድርጎ ጠላትን አሁን እንዲህ ያጠቃው ነበር? እንዲህ ራሱን ከማጎሳቆል ያጎሳቆላል። ከሰው ውጭ خلاص ወደ አውሬ መሄድ ይሄድ አውሬዎችም ጋር ወጣ ያለ ነገር ካየ ይሄ ቢድዓ ነው አንቀበልም ይላል። فلا حول ولا قوة إلا بالله።